አብዛኛው የኢትዮጵያ ሁጃጆች ማለት ይቻላል ከሀገር ቤት የመጡ የኢትዮጵያ ሁጃጆች አብዛኛዎቹ ማለት ይቻላል ወጣቶች ናቸው። ወጣቶች በቃ 30 ከ35 ያልዘለሉ ናቸው አብዛኛዎቹ። እኔ ተገረምኩኝ፣ በጣምም ደስ አለኝ። እነዚህ ወጣቶች በዚህ እድሜያቸው ምን ሰርተው ነው፣ ምን አይነት ስራ ቢሰሩ ነው ቆይ ሀጅ ሊሰሩ የመጡት ብዬ ውጭ ያለነው ብዙ ጥያቄዎች ውስጣችን ላይ እንዲመላለሱ የሚያደርግ ነገር ነው ያየሁት። ወጣቶች ናቸው ያሳያችሁ፣ በ20ና በ35 ምናምን በቃ ያሉ፣ ያውም ቢያንስ 20 32 ይኸው ፊት ለፊት የምታዩት።
የአንድነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስከረም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የአበሮስ ቲዩብ ቤተሰቦች ጤና ይስጥልኝ። እንደምን አላችሁ? እንደምን ቆያችሁ? ሰላም ለእናንተ። እግር ጥሎኝ እንግዲህ ኢትዮጵያውያን ሁጃጆች ወዳሉበት አካባቢ ዞር ዞር ብዬ ነበረ። በብዙ ነገርም ተገርሜ ያለውኝ የምሬን ነው የምላችሁ። በብዙ ነገር ተገረምኩኝ። ከነዚህም ብዙዎች ሁለቱን እስቲ እንትን ልበላችሁ ላጋራችሁ። ይህን ታውቁታላችሁ መቼም የአንገት ደፊ ሀገራት ከብዙዎቹ ሁለቱን እስቲ በጣም የተደነቅኩባቸውን ኢትዮጵያውያን ነው ሁጃጆች ጋር ያየሁትን እስቲ አንድ ሁለት ብዬ ዘርዘር ላድርግላችሁ። የሀገር ሰው ነው ያለው በነገራችን ላይ አያችሁ። እዛ ጋር አልቤክ አለ። እዚህ ጋር ደግሞ በንዳውት ሱፐር ማርኬት አለ። ሆቴላቸው ያውና እዚህ ጋር ደግሞ ሌላኛው ሁጃጆቻችን ያረፉበት ሆቴል ነው። አካባቢው ዛሂር በመባል ይታወቃል። እና ምንድነው የገረመ ማለታችሁ አይቀርም። ምን መሰላችሁ የገረመኝ ወዳጆች፣ በጣም የተገረምኩበት ነገር እዚህ ጋር ስትመጡ ሀገር ቤት የሆነው social media የሚወራው ነገር በፍጹም አታዩ። መነቃቆሩ፣ መጠላለፉ፣ መነታረኩ፣ አንተ እንዲህ፣ አንተ እንዲህ፣ አንቺ እንዲህ ምናምን ምናምን፣ በቃ ምንም በቃ ዘረኝነት የሚባል ነገር የለም። ሁሉም በቃ የሆነ አንዱ ቁጭ ብሎ ሲበላ አንዱ ከመጣ እንደው ቋንቋ እንኳን ባይታወቁ፣ በቋንቋ በኩል ደረጃ እንኳን ባይታወቁ እንብላ ምናምን እያሉ ነው የሚነሱት። እና በጣም ተገርሜ ያለውኝ በዚህ። ግን social media ጋር ስትሄዱ በጣም የሚገርም የሚገርም መነቃቆሩን ታያላችሁ። እዚህ ግን ስትመጡ እንደ ሀገር ሶማሌው አለ፣ እነዚያም ሶማሌዎች ናቸው።
እኔ የመኒ ነኝ።
የመኒው አለ፣ ኦሮሞ አለ፣ ስልጤው አለ፣ ጉራጌው አለ፣ አማራው አለ፣ ትግራዩ አለ። ያሌለ የለም ስላችሁ።
ስልጤ ሌባውም አለ።
ኧረ ቀጣፊውም አለ። ቀጣፊው አንተ ቁጥር አንድ ቀጣፊው አንተ አይደለ እንዴ? ያሌለ በቃ የለም። በቃ አንዱ ሲበላ ምናምን ነገር ካያችሁ በቃ እንብላ ምናምን ብድግ ምናምን ብሎ ነው የሚጋብዛችሁ። እና በጣም የሚገርመው ይህ ነው። ሌላኛው ደግሞ ብዙዎቻችን እኔ በጣም የገረመኝ ሌላው ምን መሰላችሁ? አብዛኛው የኢትዮጵያ ሁጃጆች ማለት ይቻላል ከሀገር ቤት የመጡ የኢትዮጵያ ሁጃጆች አብዛኛዎቹ ማለት ይቻላል ወጣቶች ናቸው። ወጣቶች በቃ 30 ከ35 ያልዘለሉ ናቸው አብዛኛዎቹ። እኔ ተገረምኩኝ፣ በጣምም ደስ አለኝ። እነዚህ ወጣቶች በዚህ እድሜያቸው ምን ሰርተው ነው፣ ምን አይነት ስራ ቢሰሩ ነው ቆይ ሀጅ ሊሰሩ የመጡት ብዬ ውጭ ያለነው ብዙ ጥያቄዎች ውስጣችን ላይ እንዲመላለሱ የሚያደርግ ነገር ነው ያየሁት። ወጣቶች ናቸው ያሳያችሁ፣ በ20ና በ35 ምናምን በቃ ያሉ፣ ያውም ቢያንስ 20 32። ይኸው ፊት ለፊት የምታዩት 30 አይዘልም። በቃ አብዛኛዎቹ ወጣቶች ናቸው። የምሬን ነው ሙላችሁ ወጣቶች። እነዚህ ወጣቶች ከሀገር ቤት ሀጅ ለመስራት ነው 200 እና 300 ሺህ አውጥተው የመጡት። ምን ሰርተው ነው? ምን ሰርተው ነው? ማሻላ ተባረከላ፣ ደስ ይላል። ምን ሰርተው ነው? አላህ ሀላል ያደረገላቸውን ስራ እችላለሁ፣ ሁሉንም ማድረግ እችላለሁ ብለው ጠንክረው በወኔ ሰርተው ነው ሀጅ ሊያደርጉ ወደ ሳውዲ አረቢያ መካ የመጡትና ብዙዎቻችን ጥያቄ ውስጥ ሊከተን የሚችል ነገር ነው ያየሁት። ወጣቶች ናቸው አብዛኛዎቹ ሁጃጆች። ይህ ለእኛ ሰው ሀገር ላለን፣ ሰው ሀገር እድሜያችን ለምንጨርስ ኢትዮጵያውያን ወጣቶችም እንሆን አዛውንቶች በሉት፣ የእኔ አይነት አዛውንቶች ትልቅ የሆነ ትምህርት ነው ብዬ ነው። ሀገር ቤትን አንፍራው፣ ሰርቶ መለወጥ ይቻላል። እንደነዚህ ወጣቶች እያችሁ ወጣቶች ናቸው። የሚገርማችሁ ነገር ወላሂ ከ50% በላዩ በቃ ወጣት ነው እና ሀገር ቤት ገብተው ሰርተው ተለውጠው ሀጅና ኡምራን መምጣት ይቻላል። ወዳጆች፣ በጣም ነው የተገረምኩት በወጣቶች ማሻላ። እዚህ ላይ በዚህ እድሜያቸው በዚህ በወጣትነት ጊዜያቸው ሀጅን የመሰለ ነገር መታደላቸው ሰርተው ለዛውም በሀገራቸው ከ300 ሺህ ብር በላይ አውጥተው በጣም ድንቅና የሚገርም ነገር ነው እና ሀገር ቤትን አትፍሩት። ሰርቶ መለወጥም ይቻላል። ሰርቶ ተለውጦ ወደ ሀጅም መምጣት ይቻላል። ሀገር ቤት ገብቶ ለመስራት ምንም የሚያስፈራ ነገር የለም ወዳጆች። ይህ በጣም የተገረምኩበት ክስተት ነው። አውጃጆቻችን እዚሁ አካባቢ ነው ያረፉት። ይህ መዝናኛ ከኢሻ በኋላ የሚያርፉበት መዝናኛ፣ ቤተሰቦቻቸው ዘመዶቻቸው የሚቀበሏቸው እዚህ አካባቢ ነው። እናም ስለ ሁሉም እናመሰግናለን ወዳጆች። خلينا bye።
اي والله والله أنا كنت سيارة باص سيارة.
የአንድነት የህብር ቀለም የከፍታ የፍካት